ወንዶች እንደ ሴት ቀሚስ ለብሰው፣ ወንዶች transgender ያደረጉ ወንዶች የሴት ቀሚስ ለብሰው ሴት መስለው የሚያከብሩበት ቦታ እዛ ነው የምንሄደው አለች አልኩኝ ፊቴን አዙሬ። አሁን born again ብለሽ እስቲ አሁን ጌታ ይምጣና ና ይበልህ። ቆይ አባቴን ልቅበር ትላለህ። ቆይ ልጄን ላስመርቅ ትላለህ። ማንም የተዘጋጀ የለም። ኧረ ጌታ ሆይ ቆይ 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 እንዳትመጣ እያልን ያለ ነው። ለምን የተዘጋጀ ሰው የለም። ጌታውን ቢመጣ ማንም ሰው ተከተሉ ቢል አይከተሉም። ለምን? ኮተታችን ብዙ ነው። ጣጣችን ብዙ ነው። የገና የጀመርነው ለ100 ዓመት እቅድ ይዘናል። አይገርማችሁ? What's wrong with us? Seriously ምን ሆነን ነው? ምን ሆነን ነው የ100 ዓመት እቅድ የምናወጣው? ሰው የሚሞት እንኳ አይመስለውም። የሚሞት አይመስለውም። እንዲሁ ይንገበገባል፣ ያከማቻል፣ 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 ያጠራቅማል፣ ይንገበገባል፣ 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 ጥሎት ይሄዳል። እዚህ ጋር እግዚአብሔር ነገር ጎሏል። ከሁለት ያጣ ከሆነና የዓለምኛውም ለእኛ አይመችም። ምንም ጥያቄ የለውም። ሳትበላው ነው የምትሄደው። የዓለምኛውም አይመችም፣ የእግዚአብሔርም ጎሏል። በተለይ እንደ አማኝ ከሁለት ያጣ ሆነናል። ኧረ ኢየሱስ አይደበቅም እህቴ። ቤተሰብ እንዳይሰማ ብለሽ የምትሸጉጪዋ እህቴ፣ በኢየሱስ በኢየሱስ አይታፈርም። እሱ አላፈረብንም። መስቀል ላይ ተንጠልጥሎ አላፈረብንም። እኛ ለኃጢአተኞች። ዛሬ ግን ብዙዎቻችሁ አጋጥማችሁኛል። ወንጌል ስንሰብክ አጋጥማችሁኛል። እንዳልቀረጽ ብትሉ ሰዎች፣ ኧረ ጌታ መሐሪ ነው እናንተ። ኧረ ጌታ እንዴት መሐሪ ነው። እንዳልቀረጽ የሚሉ ሰዎች አሉ። እንደዚህ እንዳልታይ፣ የክርስቶስ ሆነሽ ብትታይ ትከበሪያለሽ እንጂ አትናቂም እህቴ። What you talking about? እንዴት አይነት ነገር ነው የምንሰማው? እግዚአብሔር በእውነት ነው የምላችሁ አይናችንን ያብራ። እዚህ ላይ ቅዱሳን ትሸወዳላችሁ። እዚህ ላይ ትሸወዳላችሁ። ኮንዶሚኒየም ለመቀበል ወረፋ ይዘህ የሆነ የሆነ ነገር ዓለም ስታደርግ ያ አይደለም መከራው። No, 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 no። መከራው እንደነ ጳውሎስ እንደነ ጴጥሮስ ወንጌል ይዞ ወጥቶ ስንሰደብ ነው። ያንን መከራ ነው እግዚአብሔር መከራ እንደሆነ ቆጥሮ እኔና እናንተን ከፍ የሚያደርገን፣ የክብር አክሊል የሚያስቀብለን፣ የዘላለም ሕይወት የሚያስገኝልን። ለዓለም ትርፍ ስንሮጥ፣ ከዓለም ጋር ስንጋፋ ለሚገጥመን መከራ እግዚአብሔር ተጠያቂ አይደለም፣ አይደለም። የጌታን መምጣት ያራቅነው እኔና እናንተ ነን። አንድ ወንጌል እስኪሰበክ ድረስ እግዚአብሔር እየጠበቀ ያለው ዓለም ሁሉ ወንጌል እስኪሰማ፣ ሁለተኛው ደግሞ እኔና እናንተ በእግዚአብሔር መንገድ ተመልሰን ፊቱን ፈልገን እንድንቀደስ ጌታ እየጠበቀ ነው። ስለዚህ አሁን ጥያቄው ተቀድሰናል ወይ? ተዘጋጅተናል ወይ? አሁን ጌታ ቢመጣ ልመጣ ነው ቢል ታጥበናል ወይ? ምን ስንሰራ ነው የሚያገኘን? መስቀሉ ስር ነው የሚያገኘን ወይስ እዚሁ ዓለም ውስጥ ራሳችንን ከዓለም ጋር አመሳስለን አሁን ጌታ ቢመጣ የት ነው ያለሽ እህቴ? አሁን ጌታ ቢመጣ ምን እየሰራህ ነው ያለው ወንድሜ?
እንደ ቸርነት ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ኢትዮጵያውያን፣ ኢትዮጵያውያን እህቶች፣ ወንድሞች፣ ኤርትራውያን እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ጸጋና ሰላም ይብዛላችሁ። ሁሉ ሰላም ነው ወይ? ጌታ ይባረክ። ከምሕረቱ ከፍቅሩ የተነሳ ዛሬ ደግሞ አዲስ ቀን ነው፣ እዚህ ተገኝተናል። ጌታ ክብሩን ይውሰድ። እግዚአብሔርን ሀሳብና መልእክት ይዤ መጥቻለሁ። Share አድርጉ፣ ሰዎች ይስሙ። ማድረስና የእግዚአብሔርን ነገር ማድረስ የኛ ኃላፊነት ነው። ጌታ ደግሞ በእያንዳንዳችን ልብ ውስጥ ገብቶ ስራውን ይሰራል ማለት ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ይህን ጊዜ ሰዓት አንተ ባርክ። ደግሞ በምናገረው መንፈስ ቅዱስ እንድታግዘኝ የሰሚዎችም ጆሮ እንዲከፈት ጌታ ሆይ ጊዜና ሰዓቱ ለአንተ አሳልፌ እሰጣለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ ለመልእክቴ አርዕስት ሰጥቼዋለሁ። እግዚአብሔር ተቀደሱ ይላል ነው አርስቱ። እግዚአብሔር ተቀደሱ እያለን ነው። ብዙ ጊዜ እኛ እግዚአብሔር አትመጣም ወይ ምናምን እያለን እኛ እግዚአብሔር የምንጠብቅ ይመስላል። ነገሩ ግን ሌላ ነው፣ ተገላቢጦሽ ነው። እግዚአብሔር ነው እኛን እየጠበቀ ያለው እንጂ እኛ አይደለንም እግዚአብሔር የምንጠብቀው። ምክንያቱም እግዚአብሔር እንደዚህ ብታረጉ እንደዚህ ላድርግላችሁ እያለ በግልጽ እየተናገረ ከእኔና ከእናንተ የሚጠበቀው ነገር ስላልሞላ ነው እንጂ ከእግዚአብሔር የሚጠበቀው ነገር already ሞልቶልናል፣ ሰጥቶናል። እግዚአብሔር ያጎደለብን አንዳችም ነገር የለም። ስለዚህ መልእክቴን መግቢያ ማድረገው በዚህ በሚክያስ 7 ላይ አንድ ቃል አለ። ደግ ሰው ከምድር ጠፍቷል ይላል። እንግዲህ እኔና የእናንተ ዘመን እንደዚህ አይነት ዘመን ላይ ደርሰናል። ደግ ሰው ከምድር ላይ የጠፋበት፣ በሰውም መካከል ቅን የለም፣ ሁሉም ደም ለማፍሰስ ያደባሉ ይላል። ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። እጆቻቸውን ለክፋት ያነሳሉ። አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ይጎነጉናሉ ይላል። ይሄ እንግዲህ የዘመኑ መገለጫ ነው። በተለይ ሀገራችን ውስጥ ሁላችሁ የምታውቁት ነው። በሀገራችን ውስጥ ያለው ሁኔታ ወንድም ወንድሙን ለመግደል ለራሱ የሚሮጥበት ሰልፊሽ የሆነበት ዘመን፣ ክፋት የበዛበት ዘመን፣ እውነት ይሄ ነገር እኔ ሀገር ውስጥ ነው ወይ የሚሆነው ያለው እስከምትሉ ድረስ እየሆነ ያለው ነገር በጣም ከባድ ነው። ስለዚህ እኔና እናንተ እግዚአብሔር አሁን በዚህ ዘመን ምን እያለን ነው? ጌታ ሊመጣ ነው። ለነገሩ እኔና እናንተ ደግሞ ተዘጋጅተን መጠበቅ አለብን። የመጀመሪያው ዝግጅት ደግሞ መቀደስ ነው። ስለዚህ እግዚአብሔር አሁን እየተናገረ ያለው ምንድን ነው? ተቀደሱ እያለን ነው። የክርስትና ሕይወት ከዓለም በመለየት የምንኖርበት፣ ዓለምን የማንመስልበት፣ በቃሉ መሰረት ለመኖር ራሳችን የምናለማምድበት፣ መዳናችንን በእምነትም ቢሆን እምነታችን ደግሞ በስራ የሚገለጥበት ዘመን ነው። ሰው ከዳነ በስራ መግለጥ አለበት። የመዳናችን ምልክቱ በስራ ይገለጣል። ለመዳን አንሰራም። ነገር ግን የዳነ ሰው ደግሞ በስራው ይገለጣል። ይህንን ከዚህ በፊትም የተናገርኩት ይመስለኛል። ነገር ግን አኗኗራችንና አካሄዳችን በዚህ ሰዓት በዚህ ወቅት የዓለምን እንጂ እግዚአብሔርን አይመስልም። ይሄ በጣም ግልጽ ነገር ነው። ምንመስለው እኔና እናንተ የዚህን ዓለም ኑሮ ነው ምንመስለው። ሌላ ቀርቶ በቤተ ክርስቲያን ውስጥ ያለው ሁኔታ ዓለም ጠቅላ ቤተ ክርስቲያን ውስጥ እንደገባች ግልጽ ነው። ይሄ እኔና እናንተ ምንደብቀው ነገር አይደለም። የእግዚአብሔር መንገድ ደግሞ ንጹሕና ቀጥ ያለ ነው። ወደ እግዚአብሔር ለመቅረብና ከእርሱ ጋር ለመስማማት ደግሞ የግድ ራሳችንን ማንጻት ያስፈልገናል። ቅድስና ያስፈልጋል። ጽድቅ ያስፈልጋል። በእግዚአብሔር ቤት ስንኖር እርኩሰታችንን ተሸክመን ደባል አድርገን የሆነ ያልሆነ ነገር፣ የዓለምኛ ነገር፣ የስጋ ነገር ተሸክመን አይሆንም። በእግዚአብሔር ቤት ስንኖር በቅድስናና በጽድቅ ነው። ስለዚህ አሁን ዛሬ ዋናው መልእክቴ ምንድን ነው? እግዚአብሔር ተቀደሱ እያለ የመቀደስ ወራት ነው። የመንጻት ዘመን ነው። እኔና እናንተ ካልነጻንና ካልተቀደስን ከእግዚአብሔር ጋር መገናኘት አንችልም። የእግዚአብሔር ክብር ሊገለጥም አይችልም። እግዚአብሔርን ማየትም አንችልም። ድምፁን መስማት አንችልም። ለዚህ ነው ከእግዚአብሔር ጋር የተራራቅነው። ምንድን ነው ያራራቃት ካላችሁ ደግሞ የእግዚአብሔር እጅ ከመስጠት አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን ኃጢአታችሁ በእናንተና በእግዚአብሔር መሃል የሰማይና የምድር ያህል ለይቶታል ይላል። ይህንን የለየንን ኃጢአት ካላስወገድን እግዚአብሔር ድምፅ መስማት አንችልም። የእግዚአብሔርን ክብር መገለጥ አንችልም። እንዲሁ በጨለማ እኔና እናንተ በመከራ ራሳችን ባመጣነው መንገድ ራሳችን በመረጥነው ምርጫ መከራና ዋጋ እየከፈልን ነው። በጣም የሚያሳዝነው ነገር ደግሞ እኔና እናንተ የምንከፍለው መከራ የወንጌል አይደለም። የወንጌል አይደለም። የወንጌል መከራማ ዋጋ አለው። የወንጌል መከራ ደስ ደስ ያሰኛል። የወንጌል መከራ እኮ የምንቀበለው አክሊል አለ። ከእግዚአብሔር የምንቀበለው reward አለ። እኔና እናንተ የምንከፍለው መከራ ግን የእግዚአብሔር አይደለም። ዓለም ውስጥ ገብተን ከዓለም ጋር ተቀላቅለን በምናደርገው በወሰድነው ምርጫ ይኸው መከራ እየከፈልን ያለ ነው። በዘጸአት 19 ላይ የሚገኘው የእስራኤላውያንና የሙሴ ታሪክ ነው። በዚህ ታሪክ ላይ እስራኤላውያን ከግብፅ ምድር ከወጡ በኋላ ወደ ሲና ተራራ ምድረ በዳ መጡ ይላል። በዚያም ሰፈሩ ይላል። እግዚአብሔርም ደግሞ ሙሴን ጠራውና ለያዕቆብ ቤት እንዲህ ብለህ ለእስራኤል ልጆች እንዲህ ንገር አለው። ምንድነው የነገራቸው? በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኳችሁ ብሎ ያለፈ የሰራላቸውን፣ ያደረገላቸውን፣ ያሳለፉትን፣ ከመከራ ያወጣቸውን፣ ከባርነት ያወጣቸውን ነገር ይዘረዝርላቸዋል። እና አሁን ግን የእስራኤል ሕዝብ አምጿል። እንግዲህ ወደ እኔና ወደ እናንተም ስንመጣ እግዚአብሔር ለኢትዮጵያ ሕዝብ ብዙ አድርጓል። እግዚአብሔር የኢትዮጵያን ሕዝብ በብዙ መከራ አሳልፏል። ዛሬም ግን ተመልሰን እዛው እግዚአብሔር በማይፈልገው ሁኔታ ውስጥ እንደ ሕዝብ እንደ ሀገር እግዚአብሔርን እያሳዘንን ያለንበት ወቅት ነው። ይሄ ምንም ጥያቄ የለውም። ከፍሬያቸው ታውቋቸዋላችሁ። አሁን እግዚአብሔር በተለያየ ነገር እየተናገረ ነው። ይኸው ይሄ የመሬት መናድ እንኳን ብዙ ብዙ ሕዝብ እየቀጠፈ ያለው የእግዚአብሔር ቁጣ ነው። ሌላ ምን ሊሆን ይችላል? እግዚአብሔር ደግሞ የሚቆጣበት ጊዜ አለው። ለምን ስናጠፋ አባት ነዋ፣ መቅጣት አለበት። ስለዚህ እየሆነ ባለው ነገር ካልነቃን፣ ጌታ ሆይ ብለን በምህረት በንስሐ ወደ እግዚአብሔር ካልተመለስን ቅጣቱ ይቀጥላል። አሁን እግዚአብሔር እያስታወሰ ያለው ምንድን ነው? ያለፈ ያረኩላችሁን አስታውሱ።
በግብፅ ያረኩላችሁ ኢትዮጵያውያን ሆይ ከእግዚአብሔር የተደረገልን ህዝቦች አይደለንም ወይ? ኢትዮጵያ ከነበረባት መከራ፣ ካለፈው ስቃይ፣ ካለፈው ጩኸት የወጣን ሰዎች አይደለንም ወይ? በእግዚአብሔር እርዳታ ዛሬ ተመልሰን በአመፅና እግዚአብሔርን በማሳዘን ነገር እንዴት በዛ ነገር ተገለጥን? አሁን እግዚአብሔር እያስታወሰ ያለውን ያለፈ ያረኩላችሁን አስታውሱ እያላቸው ነው ያለው የእስራኤልን ህዝብ። ስለዚህ አሁን ምን ይላቸዋል? አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና ከአሕዛብ ሁሉ የተመረጡት ርስት ትሆኑኛላችሁ፣ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑኛላችሁ ብለህ ንገራቸው ይላል። ስለዚህ ዋናው ቁልፉ የእግዚአብሔርን ቃል መስማት፣ ዋናው ቁልፉ እግዚአብሔርን መታዘዝ። ሰው እግዚአብሔርን ካልታዘዘ ከእግዚአብሔር ሊቀበል አይችልም። አመፀኛ ሆነ ይህን ሁሉ ክፋት እያደረግን ይሄን ሁሉ እግዚአብሔር የማይወደውን ነገር እየሰራ እንዴት ነው ምህረት የምንጠብቀው? እንዴት ነው ከእግዚአብሔር መቀበል የምንጠብቀው? ይሄ ሞኝነት ነው። እግዚአብሔርንም አለመፍራት ነው። እግዚአብሔር ተመለሱ እያለ አንመለስም ብለን በኃጢአታችን ቀጥለን በአመፃችን ቀጥለን እዚህ ጋር ደግሞ ጌታ ሆይ ጌታ ሆይ፣ ይህ እንዲህ አይነት ነገር አያዋጣም፣ አይሰራም በቃ በእግዚአብሔር ቤት። ስለዚህ አሁን እግዚአብሔር እያለ ያለው ተቀደሱ ተቀደሱና ልምጣ እያለ ነው። እግዚአብሔር ያለ ቅድስና ያለ ጽድቅ አይመጣም። ልናየው አንችልም። ድምፁን ልንሰማም አንችልም። የለየንም ነገር ደግሞ ኃጢአት ነው። ይህንን ደግሞ በግልጽ ተናግሮናል። ስለዚህ እግዚአብሔር እየተናገረ ያለው ምንድን ነው? ባለፈው ህይወታችሁ ውስጥ ያደረግኩላችሁን አይታችኋል። አሁንም ቃሌን ብትሰሙኝ ኪዳኔን ብትጠብቁ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ እያለ ነው። ሃሎ፣ እግዚአብሔር በግልጽ ተናገረ። የደበቀን ነገር የለም። ሐሳቡን ገልጿል በቃሉ፣ ሐሳቡን ገልጿል በመንፈስ፣ ሐሳቡን ገልጿል። በተለያየ ነገር እየተናገረ ነው ያለው እግዚአብሔር። እኔና እናንተ ግን እግዚአብሔርን አልሰማንም። ሙሴ ምን አረገ ብትሉኝ ምንድነው? የእግዚአብሔርን በረከት ለመቀበል ከኛ የሚጠበቅ መስፈርት አለ። ያንን መስፈርት እግዚአብሔር ከኔና ከእናንተ እየጠበቀ ነው። Action ያስፈልጋል፣ ተግባር ያስፈልጋል። ወደ እግዚአብሔር ሐሳብ ካልመጣን የበለጠ እየራቅን እየራቅን እኛም ደግሞ ወደ ጥፋት ወደ ክፋት እየገባን ነው የምንሄደው። ስለዚህ ምርጫ የለንም። አሁን ተይዘናል። አሁን እግዚአብሔር ይሄን አርጉና ልባርካችሁ እያለ ነው። ይሄን አርጉና ልምጣ እያለ ነው። ይሄን አርጉና የኔን ደግሞ የሚያስፈልጋችሁ ልስጣችሁ እያለ ነው። እኔና እናንተ ግን አመፀኞች ሆነናል በዚህ ዘመን። ይሄንን አመፅ ካልተውን ደግሞ ወደ እግዚአብሔር መቅረብ ጌታ ክብሩን ሊገልጥ አይችልም። ለዚህ ነው እኔና እናንተ በእኔና እናንተ ዘመን በተለይ በቤተ ክርስቲያን ውስጥ የእግዚአብሔር ክብር ሊገለጥ ያልቻለው ከነ ኃጢአታችን፣ ከነ ርኩሰታችን፣ ከነ ማንነታችን፣ ከነ ስጋችን ቁጭ ብለናል ቤተ ክርስቲያን ውስጥ። ይሄ ነው የከለከለው እግዚአብሔር። ሙሴም እግዚአብሔር የተናገረውን ለሕዝቡ አደረሰ። ሕዝቡም ሁሉ አንድ አፍ ሆነው እግዚአብሔር ያለውን ሁሉ እናደርጋለን ብለው መለሱ። አሁን እንደ ኢትዮጵያ ሕዝብ፣ እንደ አማኝ፣ እንደ ቤተ ክርስቲያን እግዚአብሔር ተቀደሱ እያለ ነው እና እሺ እንቀደሳለን፣ እሺ እንመለሳለን ብለን ሆ ብለን በአንድነት የምንነሳበት ዘመን ነው። የእስራኤል ሕዝቦች ሙሴ የነገራቸውን ነገር ተቀበሉ፣ እሺ ብለው በአንድ አፍ ተስማሙ ይላል። ከዛ ደግሞ ምን አለ? እግዚአብሔር ሙሴን ከአንተ ጋር ስነጋገር ሕዝቡ እንዲሰሙና እንዲያዩ እንዲያምኑብህ እነሆ በከባድ ደመና እመጣለሁ አለ። ወገኖቼ እግዚአብሔር በከባድ ደመና ሊመጣ ወዷል በእኔና በእናንተ ዘመን። ነገር ግን ለሙሴ እመጣለሁ በከባድ ደመና እገለጣለሁ ካለ በኋላ ከመምጣቱ በፊት የሰጠውን መመሪያ ነው ዛሬ መናገር የምፈልገው። ምን አለው ብትሉኝ፣ ነገር ግን አለ እመጣለሁ አለ። ከዛስ ነገር ግን ከዚያ በፊት ወደ ህዝቡ ሂድ፣ ዛሬና ነገም ቀድሳቸው። ሃሌሉያ! የእግዚአብሔር ነገር የሚገለጠው እኔና እናንተ ስንቀደስ ነው። ሙሴን ምን አለው? ቀድሳቸው። መቼ? ከመምጣቴ በፊት። ስንት ቀን? 3 ቀን ቀድሳቸው። ምን ያርጉ? ልብሳቸውን ይጠቡ፣ ይዘጋጁ። የኔ ጌታ እግዚአብሔር ከመምጣቱ በፊት እሱ ቅዱስ ነውና እናንተም ቅዱሳን ሁኑ ተብሎ እንደተጻፈልን ያለ ቅድስና እግዚአብሔርን ማየት አይቻልም። ስለዚህ እግዚአብሔር እኔና እናንተን አሁን እየጠበቀ ያለው ምንድን ነው? እስክንቀደስ፣ የልባችንን ክፋት እስክናስወግድ፣ ልባችንን እስክናጠራ። እነሱን 3 ቀን ሰጣቸው። ለእኔና ለእናንተ ግን ከ30 ዓመት በላይ ተሰጥቶናል። እስክንቀደስ እግዚአብሔር እየጠበቀን ነው።
በሶስተኛው ቀን ሕዝቡ ሁሉ ሲያዩ እግዚአብሔር በሲና ተራራ ላይ ይወርዳል፣ ለሶስተኛው ቀን ይዘጋጁ ተባለ። ወገኖቼ አሁን የመዘጋጀት ወራት ነው። አሁን የመንጻት ወራት ነው። አሁን የእግዚአብሔርን ድምፅ አጥርተን እንድንሰማ እኔና እናንተ ልባችንን የምናጸዳበት፣ በእግዚአብሔር ሐሳብና መንገድ ምንሄድበት፣ የእግዚአብሔርን ትእዛዝ ምንፈጽምበት፣ እግዚአብሔርን ደስ የምናሰኝበት ወቅት ነው። ለምን ብትሉኝ እግዚአብሔር እንዲመጣ ያስፈልገናል። የጌታን መምጣት ያራቅነው እኔና እናንተ ነን። አንድ ወንጌል እስኪሰበክ ድረስ እግዚአብሔር እየጠበቀ ያለው ዓለም ሁሉ ወንጌል እስኪሰማ፣ ሁለተኛው ደግሞ እኔና እናንተ በእግዚአብሔር መንገድ ተመልሰን ፊቱን ፈልገን እንድንቀደስ ጌታ እየጠበቀን ነው። ስለዚህ አሁን ጥያቄው ተቀድሰናል ወይ? ተዘጋጅተናል ወይ? አሁን ጌታ ቢመጣ ልመጣ ነው ቢል ታጥበናል ወይ? ምን ስንሰራ ነው የሚያገኘን? መስቀሉ ስር ነው የሚያገኘን ወይስ እዚሁ ዓለም ውስጥ ራሳችንን ከዓለም ጋር አመሳስለን አሁን ጌታ ቢመጣ የት ነው ያለሽ ወቴ? አሁን ጌታ ቢመጣ ምን እየሰራህ ነው ያለኸው ወንድሜ? እያንዳንዳችን ይህን ጥያቄ ልንጠይቅ ይገባናል። ለንስሐ ጊዜ እየሰጠን ነው። የዘገየ ቢመስልም ለንስሐ ጊዜ እየሰጠን ነው ወገኖቼ። አሁን የንስሐ ዘመን ነው። አሁን የእግዚአብሔርን ፊት የምንፈልግበት ዘመን ነው። ለምን ብትሉኝ ማዕበሉ እየከፋ ነው። የከፋ ጊዜ እየመጣ ነው። ሮጠን የምናመልጥበት አለታችን ኢየሱስ ክርስቶስ ስለሆነ ወደ ኢየሱስ ክርስቶስ የምንቀርብበት ዘመን ነው። ከመቼውም ጊዜ በላይ የምንጣበቅበት ዘመን ነው። አንድ ቃል እነግራችኋለሁ። ሕዝቅኤል 20:19 ላይ እኔ እግዚአብሔር አምላካችሁ ነኝ። ሃሎ፣ እኔ እግዚአብሔር አምላካችሁ ነኝ፣ በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም ይላል። እኔ እግዚአብሔር አምላካችሁ ነኝ፣ በትእዛዜ ሂዱ፣ ፍርዴንም ጠብቁ አድርጓትም። ያኔ ጌታ ይመጣል። ያኔ እግዚአብሔር ክብር ይገለጣል። ያኔ እግዚአብሔር በእኔና በእናንተ ደስ ይለዋል። እግዚአብሔር ሕዝቡ ራሱን እንዲያነጻ ልብሱን እንዲያጥብ 3 ቀን ጊዜ ሰጠ። ለእኔና ለእናንተ ግን የተሰጠን ጊዜ ዘመን የለውም፣ ዘመን የለውም ወገኖቼ። ቆይቷል ጽዱ ካለን፣ ቆይቷል ታጠቡ ካለን፣ ቆይቷል ተመለሱ ካለን፣ በኮቪድ ጊዜ ወቅት እንኳን አሁን የኮቪድ ወቅት ቀይሮን እኔና እናንተ ታጥበን ነጽተን በእግዚአብሔር መስመር ውስጥ መግባት ሲገባን ከኮቪድ በፊት ከነበረው ማንነታችን የበለጠ ጠፍተን ከእግዚአብሔር ተራርቀናል። ብሶብናል ወገኖቼ፣ ብሶብናል። የማይሰማ ነገር የለም። በእኛው በራሳችን በእግዚአብሔር ቤት ውስጥ እኮ ነው የምላችሁ። የዓለምኛው ተውት፣ ዓለም ዓለም ነው፣ ምንም big deal የለውም። እኔና እናንተ ጋር ያለ ዓለም ጋር የሌለ እስቲ ጠይቁኝ፣ እኔ ንገሩኝ እንጂ ንገሩኝ፣ ጠይቁኝ አይደለም። እኔና እናንተ ጋር የሌለ ዓለም ብቻ ያላት ንገሩኝ ለእኔ ካገኛችሁ። እንዳለ ዓለም ጠቅልላ ቤተ ክርስቲያን ውስጥ ገብታለች። በዚህ ሁኔታ ደግሞ የእግዚአብሔርን ክብር ልናይ አንችልም፣ አንችልም። ስለዚህ የእግዚአብሔርን ክብር ለማየት ወደፊቱ ለመቅረብ መተው ያለብንን መተው፣ ልባችንን ማጽዳት፣ ደባል ያደረግነውን ሁሉ አስወግደን ልንቀደስ ይገባል። ይሄ የመቀደስና የመንጻት ወራት ነው ወገኖቼ። Please, time is running, Jesus is coming። ኢየሱስ ይመጣል። ጊዜ እየሄደ ነው። ከእንቅልፍ የምንነቃበት ሰዓት ነው። እንዴት ሆነን ነው አሁን የምንዘናጋው? ማዕበሉ እኮ እየመጣ ነው ወገኖቼ። ተራሩጠን በእግዚአብሔር ጉያ ውስጥ እንግባ፣ እንግባ፣ መርከብ ውስጥ እንግባ። ኖህ የሰራው መርከብ ውስጥ እንግባ። አንዱ መርከብ ይሰራል ኖህ፣ ሌላው ይጋባል፣ ይዋለዳል፣ ቢዝነስ ይሰራል፣ ይሸጣል፣ ይለውጣል። እኔ በጣም ገርሞኛል። የ100 ዓመት እቅድ ይዘናል እኮ እኔና እናንተ። ሰው 100 ዓመት ቢኖር ይመስለዋል። ሞኝነት ይዘናል። የሞኝነት ኑሮ ይዘናል። አላፊ ጠፊ ላይ አይናችንን አትኩረን ማለት ነው። የእግዚአብሔር ቃል ምን ይላል? መጀመሪያ ጽድቁና መንግስቱን ፈልጉ፣ ሌላው ነገር ይጨመራል ይላል። እኔና እናንተ ልክ ተገላቢጦሽ አድርገነው መጀመሪያ የሚጨመሩት ነገሮች ላይ አትኩረን ጊዜያችን እዛ ላይ ነው፣ መንፈሳችን እዛ ላይ ነው፣ ስራችን እዛ ላይ ነው። የእግዚአብሔርን ነገር ደግሞ ሁለተኛ upside down ይሉታል አሜሪካኖች። በጌታ በኢየሱስ መንቃት ይሁንልን። በቅድስና ካልሆነ እግዚአብሔር ፊት መቆም አንችልም፣ እንጠፋለን። እግዚአብሔር ተቀደሱ፣ ተለዩ፣ ከኃጢአት ጋር አትተባበሩ፣ ከክፉ ሁሉ ነገር ሽሹ እያለ ነው።
በተሰጠን ጊዜ ካልተቀደስን አላቃችሁም መባል ይመጣል። በተሰጠን ጊዜ ካልተቀደስን በር ይዘጋብናል። ወገኖቼ አሁን የመቀደስ ወራት ነው። በዚህ በኢሳይያስ 52:11 ላይ ምን ይላል? እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ ከዚያ ውጡ፣ እርኩሱን ነገር አትንኩ፣ ከመካከሏም ውጡ፣ ንጹሐን ሁኑ ይላል እግዚአብሔር። ንጹሐን ሁኑ። እንደ እግዚአብሔር ልጆች እንኑር፣ ከስጋ ነገር እንለይ፣ በመንፈስ እንኑር። የመንፈስ ፍሬ በእኛ ላይ ሊታይ ይገባል። የመንፈስ ፍሬ ምንድን ነው ካላችሁኝ፣ ፍቅር፣ ሰላም፣ ትዕግስት፣ የዋህነት፣ ራስን መግዛት፣ እግዚአብሔርን መፍራት። የስጋ ፍሬ ደግሞ ታውቁታላችሁ። ምን የስጋ ፍሬማ በተግባር እየታየ ነው። ቁጣ፣ ንዴት፣ መግደል፣ ሐሜት፣ ወሬ፣ ጥላቻ፣ ክፋት፣ ዘረኝነት። ይሄ የስጋ ፍሬ የተገለጠብን። እግዚአብሔር ይርዳን ወገኖች። ይሄ በጣም serious time ነው። በዚህ ሰዓት ያልነቃ ሰው በእውነት ነው የምላችሁ፣ በጣም የመጨረሻው ሰዓት ላይ ነው ያለነው። እግዚአብሔር በቁጣ ይነሳል። አሁን በፍቅር አልሰማ ብለናል አይደለም? በቁጣ ይነሳል፣ ይገስጸናል፣ በኃይለኛው ይገስጸናል። አሁንም ይኸው እየገሰጸን እኮ ነው። ምን እስከሚመጣ እንደምንጠብቅ እኔ ሊገባኝ አልቻለም። በቤተ ክርስቲያን ላይ መጥቷል። ይኸው ቤተ ክርስቲያን ፈረሰ አይደለም? ለዘመናት የተገነባ ቤተ ክርስቲያን ፈረሰ። ለምን ፈረሰ ካላችሁ እግዚአብሔር እንዲፈርስ ፈለገ፣ ፈረሰ። ከዚህ በፊትም አሁን በዚህ እኔ ካስተላለፍኩ በኋላ በነገራችሁ ላይ ይሄን ነገር ልናገረው። ይህንን የኩሪፍቱን ቤተክርስቲያን ከፈረሰ በኋላ እዛ ላይ አስተያየት የሰጡ ሰዎች ምን እንዳሉ ታውቃላችሁ? ከዚህ በፊትም የሽሮ ሜዳ ቃለ ሕይወት ሃሎ፣ የሽሮ ሜዳ ቃለ ሕይወት በዘረኝነት እርስ በርስ ሲባሉ እዛ ውስጥ ያሉት የሽሮ ሜዳ ቃለ ሕይወት ፈርሶ ዛሬ ኮንዶሚኒየም ተሰርቶበት ሰው እየኖረበት ነው። ሃሎ፣ ይሄ ምንድን ነው ካላችሁኝ፣ እግዚአብሔር መጣ፣ ተመላለሰ፣ ተመላለሰ። በለሲቷ ፍሬ አላፈራችም። ከዛ አንድ ዓመት ተሰጣት። ፋንድያ ምናምን አረግላታለሁ ልትቆረጥ ነበረ። አንድ ዓመት ተሰጣትና ከዛ በኋላ ምን ታረጋለች አለ። ምን ቢባል ምድሪቷን መሬት ታጎሳቁላለች አለ። መሬት የሚያጎሳቁሉ ቤተክርስቲያኖች ይፈርሳሉ። ፍሬ የሌለበት ቤተክርስቲያን ይፈርሳል። የእግዚአብሔርን ነገር በትክክል የማይመራ ቤተክርስቲያን ጣራና ግድግዳ ስላልሆነ፣ ቤተክርስቲያን የሰው ልጅ ስለሆነ፣ የሰው ልጅ ካልተገነባ ጣራና ግድግዳ አያስፈልገንምና እግዚአብሔር አፈረሰ፣ አለቀ በቃ። ስለዚህ እንደውም ሌሎች ቤተክርስቲያን ከዚህ ተምረን ወደ ትውልዱ ትኩረት እናርግ። እውነተኛውን የእግዚአብሔርን ወንጌል እንስበክ። ትውልድ እናስመልጥ ከሲኦል። ያ ነው የተጠራንበት ዋናው የቤተ ክርስቲያን ዓላማ። አሁን ግን በእኔና በእናንተ ዘመን ቤተ ክርስቲያን ከክብሯ ወርዳለች። ምንም ጥያቄ የለውም። ኢየሱስ ያድናል። ዛሬ በእኔና በእናንተ ዘመን ለእግዚአብሔር ያልተመቸው መተው ያለብን ነገር ምንድን ነው ካላችሁኝ ታውቁታላችሁ። መዘርዘር አያስፈልግም። የእግዚአብሔር ያልሆነው ነገር ተሸክመን እየዞርን ነው እኔና እናንተ። እኔ እኮ አህዛብ በእኔና በእናንተ በምን ይማረኩ? እኔ ይሄ በጣም ጥያቄ ሆነብኝ። ምናችን ይማርካል? እኔና እናንተ ምንም የሚማርክ ነገር እኮ የለንም። ምንም ወደ እናንተ እንምጣ የሚያስብል የለንም። መሰደቢያ ሆነናል። መሰደቢያ እኮ እግዚአብሔር እኮ መሰደቢያ ሆኗል። አሁን አደባባይ ገበናችን ወጥቶ ማለት ነው፣ ተገልጦ ማለት ነው። እንኳን እኛ ልንማረክ እኛ ራሳችን በዓለም ተማርከን እዛ ዓለም ውስጥ የዓለም ቃራሚዎች ሆነናል። ቃራሚ አልኳችሁ እኮ መቃረም ይዘናል። በዚህ በመጨረሻው ዘመን እግዚአብሔር ይርዳን ወገኖቼ። ስለዚህ ምን ሆነ መሰላችሁ? በዘጸአት 19 ላይ ነው ያለሁት። ሙሴም ከተራራው ወረደ፣ ወደ ህዝቡ ወረደ፣ ህዝቡንም ቀደሰ፣ ልብሳቸውንም አጠቡ። ዛሬ ሙሴ ያስፈልገናል። ዛሬ የጠፋው ማን ነው ብትሉኝ ሙሴ። ሙሴ ስራው ምንድን ነው ብትሉኝ መቀደስ። ማን ይቀድሰን? ማን ተቀደሱ ይበለን? ማን ይናገር ስለ መጨረሻው ጊዜ? ማን ይናገር እውነተኛውን የእግዚአብሔር ሐሳብ? አይነገረንም እኮ። እግዚአብሔር እንደዚህ ይላል ተብሎ ህዝብ ወደ እግዚአብሔር እንዲመለስ ጥፋቱን እንዲያውቀው ንስሐ እንዲገባ አይነገርም። የክርስቶስ መምጣት አይሰበክም። ሃሎ፣ ንስሐ ግቡ ተብሎ እረ አጥፍተናል በድለናል ተብሎ አይጮህም፣ አይለቀስም። ዘመኑ ግን ለሱ ነው።
ተሯሩጦ የእግዚአብሔርን ፊት መፈለጊያ ሰዓት ነው። አሁን ማምለጫ ሰዓት ነው። አሁን መደበቂያ ሰዓት ነው። አሁን በየቦታው አሁን ከ2 ቀን በፊት እኮ hurricane እዚህ ፍሎሪዳ ላይ hurricane ግልብጥብጥ አድርጓቸው ነው የሄደው። ከአንድ ወር በፊት ደግሞ ቴክሳስ ግልብጥብጥ አድርጓቸው ማንም ሊቋቋም የማይችል የእግዚአብሔር ቁጣ። እንዴት ነው ማንነቃው? እኔና እናንተ ለምንድን ነው ማንነቃው? ምንድን ነው ያደነዘዘን? ምንድን ነው እንደዚህ ችላ እንድንል ያደረገ ነገር ምንድን ነው? What happened to us? በምን ተወሰድን? እንዴት ነው የእግዚአብሔር ነገር የቀለለብን? እንዴት ነው የእግዚአብሔርን ድምፅ መስማት ያልቻልነው? ይህን ነገር እንዴት ነው መጠየቅ ያልቻልነው? እንዴት ነው እንደ ቤተ ክርስቲያን እንኳን ይህ ነገር አሳስቦን ኡኡ ማንለው ምን ሆነን ነው? ወደ እግዚአብሔር ማንጮኸው ምን ሆነን ነው? እኔ በጣም ያሳስበኛል ወገኖቼ። ሙሴ ግን ለሶስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ እንኳን አትቅረቡ ተባሉ። ዛሬ እኮ ዝሙት ቤተክርስቲያን ውስጥ አለ። ዝሙት ምንም እግዚአብሔር የማይወደው ነገር እኛ ጋር አለ። ገጭ እንደ ጻድቅ ገጭ እዚህ ጋር ጌታ ሆይ ጌታ ሆይ no, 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 no። እግዚአብሔር አይሸወድም። እግዚአብሔርን አናታልልም። ሰው ውጫችንን አይቶ ማንነታችንን አይቶ ጨዋ ልንመስል እንችላለን። እግዚአብሔር ግን የልብ የውስጣችንን እያንዳንዱን ነገር ያውቃል። ስለዚህ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። ኢየሱስ ያድናል። እንዲህም ሆነ ይላል፣ በሶስተኛው ቀን በማለዳው ጊዜ ነጎድጓድና መብረቅ፣ ከባድም ደመና፣ እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። እግዚአብሔር እኮ ሲመጣ በኃይለኛ ድምፅ ነው፣ ነጎድጓድ ነው፣ ብርሃን ነው፣ መብረቅ ነው። እግዚአብሔር ኃይለኛ ነው። ሰማይ ይከፈታል፣ ይመጣል የኔ ጌታ። መቼ? ስንቀደስ። ማራናታ ብንል አይሰራም። ማራናታ የሚጸሎትም የለም። አሁን እስቲ አሁን ጌታ ይምጣና ና ይበልህ። ቆይ አባቴን ልቅበር ትላለህ። ቆይ ልጄን ላስመርቅ ትላለህ። ማንም የተዘጋጀ የለም። ኧረ ጌታ ሆይ ቆይ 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 እንዳትመጣ እያልን ያለ ነው። ለምን? የተዘጋጀ ሰው የለም። ጌታውን ቢመጣ ማንም ሰው ተከተሉ ቢል አይከተለውም። ለምን? ኮተታችን ብዙ ነው። ጣጣችን ብዙ ነው። የገና የጀመርነው ለ100 ዓመት እቅድ ይዘናል። አይገርማችሁ? What's wrong with us? Seriously ምን ሆነን ነው? ምን ሆነን ነው የ100 ዓመት እቅድ የምናወጣው? ሰው የሚሞት እንኳ አይመስለውም። የሚሞት አይመስለውም። እንዲሁ ይንገበገባል፣ ያከማቻል፣ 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 ያጠራቅማል፣ ይንገበገባል፣ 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 ጥሎት ይሄዳል። እዚህ ጋር የእግዚአብሔር ነገር ጎሏል። ከሁለት ያጣ ከሆነናል። የዓለምኛውም ለእኛ አይመችም። ምንም ጥያቄ የለውም። ሳትበላው ነው የምትሄደው። የዓለምኛውም አይመችም፣ የእግዚአብሔርም ጎሏል። በተለይ እንደ አማኝ ከሁለት ያጣ ሆነናል። በዓለምም አይመቸንም፣ ኪሳራ ሆነዋል። የእግዚአብሔር ሰዎች በዓለም ውስጥ ገብተው ጠፍተዋል። ዓለም ለእኔና ለእናንተ ጢባ ጢቤ ነው። ከዚህ በፊትም ተናግሬያለሁ። አይሆንም። የእግዚአብሔር ልጆች ዓለም ውስጥ ሊሳካላቸው አይችልም። ለምን? We don't belong to the world. No, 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 no። እኔና እናንተ ከዓለም አይደለንም። ዓለም የዓለም ናት። በዓለም ሳላችሁ መከራን የተባለ መከራው ደግሞ እኛ ዓለም ውስጥ ገብተን የዓለምኛውን ነገር ልናሳካ ስንል የሚመጣውን መከራ እንዳይመስላችሁ። No, no, no። እግዚአብሔር መከራ እያለ ያለው እኔና እናንተ በውሸተኛው ዓለም መሃል እውነት ይዘን ስንወጣ የሚገጥመንን መከራ፣ ክፋት በሞላባት ዓለም ውስጥ እኔና እናንተ ፍቅር ይዘን ስንወጣ የሚገጥመንን መከራ፣ እኔና እናንተ ወንጌል ይዘን ወጥተን የሚገጥመንን መከራ፣ እዚህ ላይ ቅዱሳን ትሸወዳላችሁ። እዚህ ላይ ትሸወዳላችሁ። ኮንዶሚኒየም ለመቀበል ወረፋ ይዘህ የሆነ የሆነ ነገር ዓለም ስታረግህ ያ አይደለም መከራው። No, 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 no። መከራው እንደነ ጳውሎስ እንደነ ጴጥሮስ ወንጌል ይዞ ወጥቶ ስንሰደብ ነው። ያንን መከራ ነው እግዚአብሔር መከራ እንደሆነ ቆጥሮ እኔና እናንተን ከፍ የሚያደርገን፣ የክብር አክሊል የሚያስቀብለን፣ የዘላለም ሕይወት የሚያስገኝልን። ለዓለም ትርፍ ስንሮጥ፣ ከዓለም ጋር ስንጋፋ ለሚገጥመን መከራ እግዚአብሔር ተጠያቂ አይደለም፣ አይደለም። ብዙ ጊዜ በዚህ እንሸወዳለን። እግዚአብሔር ሙሴ እንደተናገረው ምን አለው? ወደ እግዚአብሔር የሚቀርቡትን ካህናት እናንተ የእግዚአብሔርን ቤት የምታጥኑ በእግዚአብሔር ቤት ያላችሁ ቅዱሳን ስሙኝ ይሄንን። እግዚአብሔር ሙሴ እንደተናገረው ምን አለው? ወደ እግዚአብሔር የሚቀርቡት ካህናት ደግሞ እግዚአብሔር እንዳያጠፋቸው ራሳቸውን ይቀድሱ። ሃሎ ሃሎ ቅዱሳን፣ እርኩሰት ተሸክሞ ቤተ ክርስቲያን ውስጥ መሆን አይቻልም። እግዚአብሔር ለንስሐ ጊዜ ይሰጥና ያዋርድሃል። የእግዚአብሔርን ነገር እየሰሩ እዚህ ጋር ደግሞ በጎን ሌላ የዓለም ነገር እየሰሩ በእግዚአብሔር ቤት ማገልገል አይቻልም። ዛሬ ይህን የምትሰሙ ቅዱሳን ከባድ ማስጠንቀቂያ ልንገራችሁ። የንስሐ ጊዜ እየሰጣችሁ ነው እንጂ እግዚአብሔር ከኃጢአታችሁ ጋር እየተስማማ እንዳልሆነ እወቁት። ቤቴን አርክሳችኋል ይላል እግዚአብሔር። አሁን ተመለሱ፣ ተመለሱ። ይህን መልእክት የምትሰሙ በእግዚአብሔር ቤት ያላችሁ ቅዱሳን፣ የእግዚአብሔርን ቤት የምታጠነጥኑ፣ የምታጥኑ፣ የምታገለግሉ፣ ኃጢአት ውስጥ ደባል አድርጋችሁ የያዛችሁ ካላችሁ፣ መቼም ይጠፋል አንልም። ተመለሱ። The last warning፣ እግዚአብሔር እየተናገረ ነው። ንስሐ ግቡና ቶሎ ብላችሁ ሳያዋርዳችሁ ተመለሱ። አለበለዚያ እግዚአብሔር ጠብቆ ጠብቆ መማሪያ ያደርግሃል። ትዋረዳለህ ወንድሜ፣ በጌታ በኢየሱስ ክርስቶስ። ወገኖቼ አሁን የመቀደስ ዘመን ነው። ለጌታ መምጣት ራስን የማጽዳት ልብንም የማዘጋጀት መቅረዛችንን የምንሞላበት ሰዓት ነው። እንደ አምስቱ ቆነጃጅት አምስቱ ሞልተው ገጭ ብለዋል። ሃሌሉያ፣ ገጭ ብለዋል ሞልተው። አምስቱ ደግሞ እንቅልፋቸውን ተኙ። አንተ እንቅልፍ ተኝተህ የሌላው መቅረዝ ተሞልቶ በኋላ ብንን ብለህ ከእናንተ መቅረዝ ላይ ዘይት ስጡኝ ብትል አይሆንም። ከእናንተ መቅረዝ ዘይት ስጡኝ አሉ። የት ነበርሽ ዓለም? አንቺ ተኝተሽ እኔ መቅረዜ ሞልቼ በኋላ መጥተሽ ከእኔ ዘይት ስጭኝ አይሰራም፣ አይሰራም። ሂጂና ግዢ። በመጨረሻው ሰዓት ደፍ ደፍ ስትይ በር ይዘጋብሻል። አላቃችሁም ይላል የኔ ጌታ። ያ ቀን እንዳይመጣ ዛሬውኑ መቅረዛችሁን ሙሉ፣ ተቀደሱ። ሁላችንም ይሄን ልናደርግ ይገባል። ኢየሱስ ጌታ ነው። ያልተዘጋጁት ከጌታ ጋር ይተላለፋሉ፣ አያገኙትም፣ በር ይዘጋባቸዋል፣ አላውቃችሁም ይባላሉ። ያልተቀደሱት ደግሞ ይጠፋሉ፣ ይቀሰፋሉ፣ በእግዚአብሔር ፊት መቆም አይችሉም። ዛሬ እግዚአብሔር የሚነቅፍብሽ ነገር ምንድን ነው እህቴ? ሃሎ፣ ዛሬ እግዚአብሔር የሚነቅፍብህ ነገር ምንድን ነው ወንድሜ? ይህን ጥያቄ እራሳችሁን ጠይቁ። በእግዚአብሔር ፊት መቆም አይችሉም። ጊዜው ሳይረፍድ ተቀደሱ፣ የእርሱ ያልሆነውን ጣሉ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ምን ይላል? ስለዚህም ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ፣ እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንዶችን ልጆችና ሴቶች ልጆች ትሆናላችሁ ይላል ሁሉን የሚገዛ ጌታ። ስለዚህ ቅድመ ዝግጅት ያስፈልጋል። ከእግዚአብሔር ጋር ለመስማማት ቅድመ ዝግጅት ያስፈልጋል። መጀመሪያ ምን አድርጎ አለ? ከመካከላቸው ውጡ። አንዳንድ ቅዱሳኖች ጓደኞቻችሁ ዓለማዊ ናቸው። አብራችሁ ታማላችሁ፣ አብራችሁ ኳስ ጨዋታ ታያላችሁ፣ አብራችሁ የዓለምን ዜና ትሰማላችሁ፣ ትስቃላችሁ። ኧረ የእኛ አርዕስት የተለያየ ነው። በጌታ በኢየሱስ ክርስቶስ በቀደም በዚህ በሊፍት በምሰራው ሊፍት ላይ ሁለት ጥቁር አሜሪካውያን ሴቶች ጭኜ ያው የወንጌልን ነገር ሲጀምርላቸው አንዷ እንደውም የ gay ባንዲራ ልብስ ነው የለበሰችው። በጣም የሚገርማችሁ ነገር እኮ ተቀላቅሎብናል ልላችሁ ነው። ከዛ ወንጌል መመስከር ሲጀምር እኛም አማኝ ነን አለች። አማኝ ነን። ከዛስ ጎሽ አልኳቸው። ስንት ዓመታችሁ ነው? 40 ምናምን። ወይ የ40 ምናምን ዓመት ሴትማ እናንተ ትልልቅ ሴቶች ናችሁና አሁን ወደ እግዚአብሔር ማተኮሪያ ሰዓታችሁ ነው። ለልጆቻችሁ ደግሞ ምሳሌ እንድትሆኑ መጸለይ፣ ልጆቻችሁ ደግሞ ወደ እግዚአብሔር ማስተማር ምናምን ብዬ ማውራት ጀመርን። ያው ከኔ ጋር የተመሳሰለ እድሜ ስላላቸው ማለት ነው። ከዛ በኋላ የት ነው የምትሄዱት አልኳቸው። እንግዲህ እግዚአብሔር እናምናለን፣ born again ነን፣ እንደገና የተወለድን ክርስቲያኖች ነን ብላኛለች። የት ነው የምትሄዱት ስላት የሆነ ቦታ ነው ግን ፓሪ ነው አለች። የሚጨፈርበት ቦታ የሚጠጣበት። ምንድነው ፓሪው ስላት ወንዶች እንደ ሴት ቀሚስ ለብሰው፣ ወንዶች transgender ያደረጉ ወንዶች የሴት ቀሚስ ለብሰው ሴት መስለው የሚያከብሩበት ቦታ እዛ ነው የምንሄደው አለች። አልኩኝ ፊቴን አዙሬ። አሁን born again ብለሽ የእግዚአብሔር ነኝ ብለሽ እነዚህ ሰዎች እኮ እግዚአብሔር የሰጣቸውን ነገር ቀይረው ከፈጠራቸው ውጪ እየተንቀሳቀሱ ያሉ የጠፉ ሰዎች ናቸው። ልትጸልዩላቸው ነው የምትሄዱት ወይስ አብራችሁ No, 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 no፣ እንደዚህማ judge አታርጊ፣ አትኮንኛቸው፣ judge አታርጊያቸው። No, no፣ ይሄ judgment አይደለም አልኳት። አንድ ሰው ጾታውን ከቀየረ፣ እግዚአብሔር ወንድ አድርጎ ፈጥሯል፣ ሴት ነኝ ካለ ያ ሰው ትክክል አይደለም። ስለዚህ እግዚአብሔር ከሰራቸው ውጪ የሚሆኑት ያለው ነገር ግብረ ሰዶማዊነትም ሆነ transgender ከእግዚአብሔር አይደለም። ይሄን አትስማሚም አልኳት። እስማማለሁ፣ ግን እነዚህ ሰዎች ጓደኞቻችን ስለሆኑ ጀጅ አናረጋቸውም። እነሱ ደስ እንዲላቸው፣ እነሱ ደስ እንዲላቸው ነው፣ እግዚአብሔር ደስ እንዲለው ነው። በዚህ በቃ አልተስማማንም። ምን ልላችሁ መሰላችሁ? የእግዚአብሔር ሆነን ሳለ ከዓለም ጋር ተደባልቀን ልናመቻመች እኔና እናንተ አልተጠራንም። በማይመች ሁኔታ ቢሆን ከእግዚአብሔር ጎን ቆመን እነዚህ ሰዎች ይሄ ነገር ትክክል አይደለም ብለን ልንጸልይላቸው ይገባል። ስለዚህ አሁን ካልዳኑ ሰዎች ጋር፣ ከአሕዛብ ጋር ተደባልቃችሁ ቤተሰብም ይሁን ምንም socialize የምታደርጉ ሰዎች ተጠንቀቁ። የእናንተን ነገር እነሱ ላይ ማጋባት አንደኛ ብርሃን ከጨለማ ምን ህብረት አለው? ሁለተኛ ነገር ደግሞ የእናንተን ወደ እነሱ ማስተላለፍ ነው እንጂ ወደ እነሱ ልትሳቡ አይገባም። ብዙዎቻችሁ ተስባችሁ ክርስቲያን መሆናችሁ እንኳን ሳይታወቅ እዛ አብራችሁ ተመሳስላችሁ ቁጭ ያላችሁ ሰዎች አላችሁ። ወንጌልን ጉያችሁ ከታችሁ የክርስቶስ መሆናችሁ ደብቃችሁ ሰው እንዳይሰማ የምታንሾካሽኩ፣ ኢየሱስን የምታንሾካሽኩ ሰዎች አላችሁ። ኧረ እንዳሰማ እህቴ፣ ኧረ እንዳሰማ ብላችሁ ክርስቶስን ሚስጥር ያደርጋችሁ በሰው ፊት የካደኝ በእግዚአብሔር ፊት እክደዋለሁ። ኧረ ኢየሱስ አይደበቅም የኔ ጌታ። ማረጋችን እሱ ነው። ጌጣችን እሱ ነው። መታያችን እሱ ነው። አንተ ቅደም ከፊቴ ነው እንጂ። ሃሌሉያ! ኧረ እሱ ይቅደም ከፊት። ኧረ እሱ ይታይልኝ። ኢየሱስ ይታይልኝ በእኔ ፋንታ። ሞገሴ እሱ ነው። ክብሬ እሱ ነው። ጌጤ እሱ ነው። ሚያኖረኝ እሱ ነው። የቤቴ ራስ እሱ ነው። ያስከበረኝ እሱ ነው። ከወደቅኩበት ያነሳኝ እሱ ነው። ኧረ ኢየሱስ አይደበቅም እህቴ። ቤተሰብ እንዳይሰማ ብለሽ ምትሸጉጪዋ እህቴ፣ በኢየሱስ በኢየሱስ አይታፈርም። እሱ አላፈረብንም። መስቀል ላይ ተንጠልጥሎ አላፈረብንም እኛ ለኃጢአተኞች። ዛሬ ግን ብዙዎቻችሁ አጋጥማችሁኛል። ወንጌል ስንሰብክ አጋጥማችሁኛል። እንዳልቀረጽ የምትሉ ሰዎች፣ ኧረ ጌታ መሐሪ ነው እናንተ። ኧረ ጌታ እንዴት መሐሪ ነው። እንዳልቀረጽ የሚሉ ሰዎች አሉ። እንደዚህ እንዳልታይ፣ የክርስቶስ ሆነሽ ብትታይ ትከበሪያለሽ እንጂ አትናቂም እህቴ። What you talking about? እንዴት አይነት ነገር ነው የምንሰማው? እግዚአብሔር በእውነት ነው የምላችሁ አይናችንን ያብራ በጌታ በኢየሱስ ክርስቶስ። ስለዚህ ጌታ ሊመጣ ነው እህቴ። ልብስሽን እጠቢ፣ ኃጢአትሽን አስወግጂ፣ የተጣላሽው ካለ ይቅርታ ጠይቂ፣ ክፋት አስወግዱ፣ የእግዚአብሔርን ነገር ዕቃ ጦር አንሱ፣ ታጠቡ፣ ታጠቡ፣ ውስጣችሁን ታጠቡ፣ ልባችሁን አንጹ፣ ንጹሕ ልብ ትፍጠርልኝ በሉት። ራሳችንን እናዘጋጅ። ሙሽራው ሊመጣ በደጅ ነው። ከታሰርንበት አላራምድ ካለን ነገር፣ እግዚአብሔርን እንድናይ እንዳናይ ከጋረደን ነገር ጥቁር መጋረጃ ዛሬ ጥሰን እንድንወጣ እንቀደስ። ዋናው የመልእክት ሐሳብ ይሄ ነው። እንቀደስ። የመቀደስ ወራት ነው። እስራታችን ይፈታ። ሙሽራውን ለመቀበል እንዘጋጅ። ደግሞ ጌታ ድንገት ይመጣል። ሃሌሉያ! የጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል። አዎ ሁሉን ይለውጣል። የጠበቅኩት ጌታ ድንገት ይመጣል፣ ድንገት ይመጣል። አዎ ሁሉን ይለውጣል። አንቺ እህቴ፣ ጌታ እኮ ሲመጣ ሁሉ ይለወጣል። ጌታ እኮ ሲመጣ ሸክም ይራገፋል። ጌታ እኮ ሲመጣ እንዴ ጭንቀት የለም፣ መከራ የለም። ያሳርፈናል እኮ፣ ከጭንቀታችን ይገለገላል። ከውጣ ወረዳችን፣ ከዚህ ዓለም ኑሮ ጣጣ ነፃ እንወጣለን እኮ። ኢየሱስ ሲመጣ እኮ የምድር ሕይወት ይሄ ያጎሳቆለን ነገር እኮ ይለወጣል። ጌታ ይምጣልን እናንተ፣ ኧረ ጌታ ይምጣልን፣ ድንገት ይምጣልን፣ ያሳርፈን። አላማረብንም። በቃ አለቀ አልኳችሁ። ዓለምም ተጨማልቃለች በኃጢአትና በክፋት። ይምጣ ጌታ። ስለዚህ አሁን የዝግጅት ሰዓት ነው። ቤትሽን አጽጂ እህቴ፣ ሰውነትሽን ታጠቢ፣ እግዚአብሔር የማይከብርበትን አስወግጂ፣ ሐሳብሽን ሰብሰብ አርጊ እህቴ፣ ሰብሰብ አርጊ እህቴ፣ ሰብሰብ አርጊ ወንድሜ፣ ሐሳብን ሰብሰብ አርግ። እዛም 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 አይሆንም። በቃ አለቀ። ዘመኑ አልቋል። ዘመኑ አልቋል። ተቀደሱ። ጌታ ሊመጣ በደጅ ነው። ተዘጋጅተን እንጠብቅ። ይሄ ነው የዛሬ መልእክቴ።
ያስቀየምከው ካለ ይቅርታ ጠይቅ። የተቀየምሽው ካለ ይቅር በይ እህቴ። የልብሽን አረም ነቅለሽ አውጪ። ተዘጋጂ። ጉድ ጉድ በይ። እንግዳ ሊመጣብሽ ሲል አሁን ጉድ ጉድ ያልቻለ ቤት ውስጥ መቼም ታውቁታላችሁ። እናጸዳዳለን፣ ምን እንላለን። ትልቁ ደግሞ የሰማዩ ጌታ ኢየሱስ ክርስቶስ ሊመጣ ሲል እንዴት ነው ራሳችንን ማናዘጋጀው? እንዴት ነው የተኛ ነው? እንዴት ነው እንደዚህ ተትረክርከን እንዲመጣ ምንጠብቀው? ኧረ ኢየሱስ ሊመጣ በደጅ ነው። Please ወገኖቼ፣ please እንንቃ። Please መስዋዕቱን እናዘጋጅ። እጅሽ ከምን እህቴ፣ እጅሽ ከምን? ምን ሰራሽለት ለጌታ? ሃሌሉያ! ምን አዘጋጀህለት ወንድሜ? እጅህ ከምን? ምንድን ነው የምትሰጠው? ጌታ ሲመጣ ምንድን ነው የምትሰጠው? ማንነታችንን ነው እሱ የሚፈልገው። የህይወታችን ጌታ ሲመጣ እርሱን ለማየት ስትሄጂ ምን ይዘሽ ልትቀርቢ ነው እህቴ? ዛሬ እኮ በግ አይደለም የሚታረደው፣ የታረደው በግ እኮ እሱ ነው። ለእኔና ለእናንተ የታረደው በግ ሲመጣ ምን ይዘን ነው የምንቀርበው? ኢየሱስ ጌታ ነው። ይህንን ነግራችኋለሁ። ሮሜ 12:1 ላይ ሁላችሁ የምታውቁት ቃል፣ እንግዲህ ወንድሞቼ ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሶፎንያስ 2:2 ላይ እናንተ እረፍት የሌላችሁ ሕዝብ ሆይ፣ ሃሎ፣ እረፍት የሌላችሁ ሕዝብ ሆይ፣ እኔና እናንተ ነን እረፍት የሌለን ሕዝብ፣ ምንቅበዘበዝ ሕዝብ፣ በዓለም ውስጥ የጠፋን ሕዝብ፣ የእግዚአብሔርን ድምፅ መስማት የተሳነን ሕዝብ፣ እናንተ እረፍት የሌላችሁ ሕዝቦች ይላል። ምን ይላል? ትእዛዝ ሳይመጣ ቀኑም እንደ ገለባ ሳያልፍ የእግዚአብሔርም ቁጣ ትኩሳት ሳይመጣባችሁ የእግዚአብሔርም ቁጣ ቀን ሳይደርስባችሁ ተሰብሰቡ፣ ተከማቹ። ወዴት? ወደ እግዚአብሔር ቤት፣ ወደ ጉያው ግቢ እህቴ፣ ግቢ፣ አምልጪ፣ አምልጪ። ገንዘብ አያስመልጥም፣ ሰው አያስመልጥም፣ ትዳር አያስመልጥም፣ ስራ አያስመልጥም፣ ምንም ያስመልጥ የለም። ዘር አያስመልጥም፣ ስልጣን አያስመልጥም፣ እውቀትና ትምህርት አያስመልጥም። የሚያስመልጠው የእግዚአብሔር ነገር ብቻ ነው። መጠጊያው እሱ ብቻ ነው። ስሙኝማ፣ ኢዩኤል 1:14 ላይ ደግሞ ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩሁ። ጮኸንም በሆነልን ወገኖቼ፣ እግዚአብሔር ተሰብሰቡ ኑ ልጆቼ እያለን እግዚአብሔር ሲጠራ ደግሞ ሊባርከን እኮ ነው። እግዚአብሔር ደግሞ ኑ ሲል እኮ ሊያሳርፈን እኮ ነው። እግዚአብሔርን እኮ ኑ ሲለን አልሰማ ብለን እኮ ነው ጉስቁልና የበዛው እዚህ ጋር። ይህ አይገባንም እንዴ? እንዴት ነው ያልገባን? የእግዚአብሔር ጋር ብንጠጋ እኮ እናርፍ ነበረ። ከእግዚአብሔር እኮ ቤት ባንወጣ ኖሮ ሰላማችን ይበዛ ነበረ። ከእግዚአብሔር ጋር ብንስማማ ኖሮ እኮ ፍቅር ይኖረን ነበረ። እግዚአብሔር ፍቅር ነውና ያለ ማንነታችን እኮ ነው አሁን ያለነው። አባታችን ፍቅር ነው። እኛ ደግሞ የእፉኝት ልጆች ሆነናል እኮ። እኔና እናንተ ደግሞ በፍቅር አልተገለጥንም እኮ። ስለዚህ ከእግዚአብሔር መለያየታችንን በዚህ ታውቃላችሁ። የእግዚአብሔርን ባህሪ የለንም እኔና እናንተ። ከእግዚአብሔር ጋር እኮ አንድ ነን እኛ። የጠጣነው መንፈስ እኮ ማንነቱን እኮ ነው ያካፈለን። በባህሪው እኮ ነው የወለደን። በአምሳሉ እኮ ነው የፈጠረን። እንዴት ሆነን ነው እኔና እናንተ እኮ አሁን የአውሬውን የዓለምን ነገር እኮ ነው ይዘን የተገለጥን። ስለዚህ ጌታ ኑ ተከማቹ ወደ እኔ፣ ይሄ ክፉ ዘመን እየመጣ ነው። እውነቴን ነው የምላችሁ ወገኖቼ፣ የሚመጣው ዘመን ካለፈው ዘመን የከፋ ነው። ማዕበል በጣም እየመጣ ነው። አሁን ወደ እግዚአብሔር ተሯሩጠን በቤቱ የምንከማችበት ወቅት ነው። እንንቃ፣ ኧረ እንንቃ please፣ ኧረ እንንቃ፣ ግድ የላችሁም። ጌታ እየተጣራ ነው፣ እየጠበቀን ነው ያለው እስክንሰበሰብ ድረስ በትዕግስቱ በምሕረቱ በፍቅሩ እየጠራን ነው ያለው። አለበለዚያ ግን ካልሰማን በሚገባ መንገድ ይጠራናል። You see፣ እንግዲህ የእግዚአብሔር ቃል በብዙ እንደሚናገረው ሕይወታችንን እንፈትሽ፣ የእግዚአብሔር ያልሆነውን እናስወግድ። አንደኛ ጴጥሮስ 2 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ስጋን ከሚዋጋ ነገር እንደውም ምን ይላል? የክርስቶስ የሆኑቱ ስጋን ከምኞቱና ከመሻቱ ጋር ሰቀሉት ይላል። የት? በመስቀሉ ላይ። የክርስቶስ የሆነውን የስጋ የሆነውን ከሰቀልን የስጋ ነገር ውጊያ እኔና እናንተ ጋር ከየት ይመጣል? ጾርና ጠብ ከየት ይመጣል? ከኔና ካንተ አይመጣም። ለምን? ባህሪያችን አይደለም። ለምን? በመንፈስ ነው የምንመራው። ለምን? የእግዚአብሔር ልጆች ነን። እግዚአብሔር ኃጢአተኛ ነው አይደለም። እግዚአብሔር ክፉ ነው አይደለም። ከየት አመጣሽው? I don't know, I Don't know። ስጋችንን ካለመስቀል፣ ስጋችንን ካለመግደል፣ ብልቶቻችንን ካለመግደል፣ ስጋዊ ከመሆናችን ነው ኃጢአት የምንሰራው። የእግዚአብሔር የሆኑት ልጆች እኮ ኃጢአት አይሰሩም ይላል። ለምን? ጸጋ ሰጥቶ ነዋ፣ ኃይል ሰጥቶ ነዋ። ራሱ በሰጠው ነገር ተማምኖብን ነው። የእግዚአብሔር የሆኑት ኃጢአት አይሰሩም ይላል። የኔና የእናንተ ሰውነት እኮ ስጋችን፣ መንፈሳችን ለኃጢአት no ይላል፣ reject ያደርጋል። ኃጢአት የሆነ ነገር ሲሰሩ no ይላል መንፈስ ቅዱስ። ኢየሱስ ጌታ ነው። ኧረ ይመራል መንፈስ ቅዱስ። ክብር ለእግዚአብሔር ይሁን። ያለ ቅድስና የእግዚአብሔር ክብር በእኛ ሊገለጥ አይችልም። መንፈስ ቅዱስ አይንቀሳቀስም። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ተብሏል። ከመቀደስ ውጪ ምርጫ የለም። አሁን ወይ እንቀደስና እግዚአብሔር ያዘጋጀልን በረከት እንይ፣ አለበለዚያ ደግሞ ይኸው በጀመርነው መንገድ በጥፋት ላይ ጥፋት፣ በክፋት ላይ ክፋት፣ በውርደት ላይ ውርደት፣ በስደት ላይ ስደት። ይሄ የምርጫ ጉዳይ ነው። እግዚአብሔርን መከተል በምርጫ ነው። እግዚአብሔር ማንንም አያስገድድም። Free will ነው የእግዚአብሔር ነገር። ስለዚህ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ እንድታሰኙ ከፊት ይልቅ ትጉ፣ በጌታ በኢየሱስ ስም እንለምናችኋለን ይላል። አንደኛ ተሰሎንቄ ምዕራፍ 4 ላይ ያለውን ነው ያነበብኩት። እንቀደስ፣ እንዘጋጅ፣ ጌታ ሊመጣ በደጅ ነው። መፍትሄው ደግሞ ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ያለው ቃል ነው። እሱን ቃል አነብና መልእክቴን ጨርሳለሁ። ቅድስና ለእግዚአብሔር፣ ቅድስና ለእግዚአብሔር። በእውነት ነው የምላችሁ፣ ካልተቀደስን እግዚአብሔርን ማየት አንችልም። እግዚአብሔር ይረዳናል። በዚህ በሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ያለው ሕዝቤ ራሳቸውን አዋርደው ቢመለሱ ይላል። ዛሬ ራሳችን አዋርደን ላያችን ላይ አመድ ነስንሰን ከእግዚአብሔር ጋር የምንታረቅበት፣ የምንቀደስበት፣ ወደ እግዚአብሔር የምንቀርብበት ዘመን ነው። ቃሉ ይሄ ነው። ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ ያለው የመልእክቴ መጨረሻ ነው። ሕዝቤ ራሳቸውን አዋርደው ቢጸልዩ ወደ እኔም ቢመለሱ የሚለው ቃል ነው። በዛ ቃል ነው መልእክቴ የማጠናቅቀው። እህቶቼ፣ ወንድሞቼ፣ ይሄ የመቀደስ ወራት እንዳያመልጠን ከበፊት የበለጠ እንትጋ። ጸሎት ያስፈልገናል። በእግዚአብሔር ፊት ቃሉን ማንበብ ያስፈልገናል። ሌሊትና ቀን meditate ማድረግ፣ ከእግዚአብሔር አብሮነታችን ህብረታችን እየጨመረ እንዲመጣ፣ ከእግዚአብሔር በራቅን ቁጥር የእግዚአብሔር ያልሆነው ነገር እየቀረበን እየቀረበን ይኸው ውጤቱን የምታዩት ነው። የሚሆነው ነገር በሙሉ የኔና የናንተ ከእግዚአብሔር ጋር ያለንን አካሄድ ያሳያል፣ ማሳያው ነው። ስለዚህ እንቀደስ። ጌታ አሁን ተቀደሱ እያለን ያለ፣ እንቀደስ፣ ወደ እግዚአብሔር ሐሳብ እንምጣ፣ የእግዚአብሔርን ፊት እንፈልግ፣ ሌላ ሌላውን ነገር እንቀንስ። ግዴላችሁ ከእግዚአብሔር ጋር ብንስማማ ይሻለናል። ከተመቸው ቤትና ከምንኖረው ይሄ ከምንሰበስበው ቁጣንቁጥ ኩሳንቁስ ነገር በምድረ በዳ ከጌታ ጋር መሆን ይሻላል። ሁሉ በእጅ የሆነ አምላክ፣ ሁሉን ማድረግ የሚችል አምላክ እሱ ይበልጣል። የያዝነው ይበልጣል እኔና እናንተ ጋር ያለውና ኢየሱስ ይመጣል፣ እንጠብቀዋለን። ጌታ የተባረከ ይሁን። መልእክቴን share አድርጉ። የሰማችሁኝ አሜን ያላችሁ በጣም ነው የምወዳችሁ፣ የምታበረታቱኝ ያላችሁ ጌታ ይባርካችሁ። እኔም ወዳችኋለሁ። እግዚአብሔር ክብሩን ይውሰድ። የዛሬ መልእክቴ ጨርሻለሁ። እግዚአብሔር ስም የተባረከ ይሁን። ሻሎም ሻሎም። I love you guys። እግዚአብሔር ይባርካችሁ። ተባረኩ። Bye bye።
ይልቅስ አይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ